Hi ጤና ዩቲዩብ ሰዎች፣ እንደምናላችሁ። እዚህ ማስታወቂያ ላይ ግን እንዳያችሁት እንግዲህ በጣም interesting የሆነ topic ነው በእናንተ ጥያቄ ይዤ የመጣው ማለት ነው። እንግዲህ ያው እንደምታውቁት ያው ሰው diabetic መቼም በአንዴ በ24 ሰዓት ውስጥ አይሆንም እና በኋላ የ6 ዓመት የ10 ዓመት ታሪክ ይኖረዋል። እና ከዚህ የተነሳ ሰው ለምሳሌ weight ኡ ከአመት እስከ ዓመት እየጨመረ ከመጣ ያ እንግዲህ የሚያሳየው ቀስ እያለ ጊዜ ጉዳይ ነው እንጂ የ insulin resistance ቀስ እያለ በዛው እየጨመረ መሄዱ አይቀርም። እንደገናም ከዛ ጋር በተያያዘ ደግሞ ጉበት ላይ የ fat ክምችቱ ደግሞ fatty liver አብሮ ይመጣል። እነዚህ ሁለት መሰረታዊ ነገሮች ከተከናወኑ በኋላ ነው እንግዲህ ሰዎች ገፍቶ ገፍቶ በደማቸው ውስጥ ያለው የስኳሩን ነገር መቆጣጠር የሚያቅታቸው ማለት ነው። ስለዚህ አስቀድመው ለምሳሌ እኔ ራሴ በግሌ ከ diabetic በሆንኩበት ጊዜ ይህን ነገር ባውቅ ኖሮ ፈጽሞ ማልነካቸው የነበሩ fruit ኦች ናቸው። አሁንም ቢሆን weight ኤን keep ለማድረግ እንዲሁም ደግሞ ተመልሼ ወደዛ ወደ በሽታ process እንዳልገባ ጨርሰውን ወደ አፌ የማላስገባቸው የ fruit አይነቶች አሉ። ያው fruit እንደምታውቁት እንግዲህ በቫይታሚን፣ በ mineral፣ በ fiber የበለጸገ ስለሆነ ስለ ጤና ነገር ሲወራ ሁል ጊዜ ያው እንደምታውቁት አብዛኛው ጊዜ fruit ና vegetable የሚባለው ግን fruit ም ሁሉ አንድ አይነት አይደለም። ምናልባት እነዚህን አንዳንድ fruit ኦች ሲበስሉም ራሱ ስኳር መጠናቸው ይጨምራል። እነዛ ማን ናቸው? ማስወገድ ያሉብን ስድስት የ fruit አይነቶች አሉ። እነዛን ፈጽሞ ከምግባችን ማስወገድ ይኖርብናል ማለት ነው። ይሄ የሚሆንበት ዋናው ምክንያቱ አንደኛ እነዚህ fruit ኦች በውስጣቸው ካርቦሃይድሬት እና የታጨቀ የ fruit ስኳር ስላለባቸው high glycemic index አላቸው ማለት ነው። High glycemic index ማለት ቁጥር አላቸው። ለምሳሌ glucose pure ሆኖ 100 ቢሰጠው ከዛ ጋር የደማችን ስኳር በከፍተኛ ፍጥነት ወደ ላይ ሽቅብ ማውጣት ብቻ ሳይሆን ሽቅብ ወጥቶ እዛው እንዲቆይ የሚያደርግ ኃይል ያላቸው ናቸው ማለት ነው። አንዱ ምክንያት እሱ ነው። ያ ደግሞ የ diabetic medication፣ diabetic ሁኔታ ወይ ደግሞ prediabetic ም ሆነን ወይ ደግሞ ቅድመ diabetic ም ሆነን ያሉ ሰዎች ወይ ደግሞ ወደዛ ክብደታችን እየጨመረ ያሉ ሰዎች እንደዚህ አይነት ነገር ወይ ደግሞ ክብደት እንኳን lose ለማድረግ ብንፈልግ እነዚህ ነገሮች ከስር ጀምሮ የ blood glucose ኣችንን ለመቆጣጠር አስቸጋሪ ስለሚሆን ነው። ሌላው ደግሞ አይታችሁ እንደሆነ የ diabetic በሽታም ሆነ የክብደት መጨመር፣ አንዳንድ አሁን የምናያቸው የ blood pressure፣ የ kidney በሽታዎች በሙሉ ከ chronic inflammation እና oxidative stress ጋር የተያያዘ ስለሆነ ከፍተኛ ስኳር ያላቸው ፍራፍሬዎችን መመገብ oxidative stress እንዲጨምር ያደርገዋል። በሰውነታችን ደግሞ inflammation ኑ ከፍ ያደርገዋል። ሌላው ደግሞ እንግዲህ ሰውነታችን ያከማቸውን fat ተጠቅሞ መመንዘር ሲገባው ከፍተኛ የሆነ ያለውን ስኳርና ካርቦሃይድሬት ያለው fruit ወይ ደግሞ ፍራፍሬ በምንበላበት ሰዓት fat የበለጠ እንዲከማች፣ weight gain እንደምናደርግ፣ ከዛ ደግሞ insulin resistance ኡ በበለጠ እንዲስፋፋ ስለሚያደርገው ከነዚህ ምክንያቶች የተነሳ እነዚህ ነገሮች በፍጹም ወደ አፋችን ማስገባት የለብንም ማለት ነው። አብዛኛው ጊዜ በሽተኞቻችን ከመጡ በኋላ መድኃኒት ከሰጠናቸው በኋላ መድኃኒቱን ወስደው የፈለጉትን ነገር መብላት ያለባቸው ይመስላቸዋል። ለነገሩ ግን ይኸውላችሁ ወደ አፋችሁ ምግቡን ካስገባችሁ በኋላ በመድኃኒት ኃይል ከደማችሁ ስር ማባረርና ማስወጣት ተጨማሪ ወጪ የሚያወጣው ለምግቡ ወጪ አወጥተን እንደገና ለመድኃኒቱ ወጪ አወጥተን ውሃ ቅዳ ውሃ መልስ ነውና የበለጠ ግን መድኃኒቱ ደግሞ ላያሽለን ወደ ከፋ በሽታ እየተጋለጥን ነው የምንመጣው ማለት ነው። ማንም የ diabetes በሽታ ታውቃላችሁ እናንተ በግላችሁ አንድ መድኃኒት አስጀምረናችሁ መድኃኒቱ በሽታው ስለማይሻሻል ሁለት መድኃኒት፣ ከዛም ሶስት መድኃኒት፣ ከዛ ደግሞ መቆጣጠር ሲያቅተን ደግሞ እንትን ኢንሱሊን መስጣችሁ ማለት። ስለዚህ ይሄ ነገር እንዳይሆን በፍጹም ከ meal ኣችን ውስጥ ማስወገድ ያለብን እና ደግሞ እነዚህ ስድስት ፍራፍሬዎችን ማስወገድ አለብን። በተጨማሪ ደግሞ አንዳንድ ስለዚህ ይህን ካስወገድን የምንጨምረው ደግሞ ምንድን ነው የሚለውን alternative ን ደግሞ እናገራለን ማለት ነው። I hope ይህንን ግንዛቤ ካገኛችሁ በኋላ prediabetic የሆናችሁ፣ diabetic ም የሆናችሁ፣ እንደገናም ደግሞ ውፍረት የጨመራችሁ ለመክሳት የምትፈልጉ ሰዎች እነዚህን fruit ኦች ብታስወግዱ የበለጠ ውጤታችሁን ያፋጥነዋል ማለት ነው። ተመልሼ እመጣለሁ። Okay፣ ስሜ ዶክተር ዳኒ ዮሐንስ ይባላል። የመድኃኒት ሕክምና ባለሙያ ነኝ። እንዲሁም የ nutrition expert ነኝ። እንዲህ መሰለውን quality የሆነ በጥናት ላይ የተመሰረተ ቪዲዮ የሚቀርብበት ቻናል ነው። ለመጀመሪያ ጊዜ መታችሁ subscribe ያላረጋችሁ subscribe እንድታደርጉ አበረታታችኋለሁ። ከእናንተ ጋር አብረው ብዙዎቹም እንደዚሁ subscribe አድርገው ቻናሉ እንዲያድግ እንዲሰፋ ከኔ ጋርም ህዝቤ እንዲያገለግሉ ያሉ እናንተም ደግሞ ይህንን የጤና campaign join በማድረግ at least አንድ quality ጤና ቻናል ቢኖራችሁ ጥሩ ነው ማለት ነው። እንደገናም እንደዚህ upload ሳደርግ ደግሞ ቪዲዮ notification እንዳያመልጣችሁ ደግሞ የደውሉ ምልክት መጫን አትርሱ። እንደዚህ አይነት ደግሞ ታውቃላችሁ ቪዲዮ ለማዘጋጀት serious የሆነ time ይጠይቃል። Thank you ለማለት እና ደግሞ content ኡን ከወዳችሁት like ሳታደርጉ አትውጡ። እስቲ ወደ ቁም ነገሩ እንግባ። መጀመሪያ እንግዲህ ማስወገድ ያለብን በጣም ጥሩ ያልሆነው የምግብ ማለት የ fruit አይነት watermelon። Watermelon እንግዲህ እናንተ በአማርኛ ጻፉልኝ።
የ glycemic index ኡ በጣም ከፍተኛ ነው፣ 76 ያክል የሚሆን በጣም highly concentrated ነው። ያ ብቻም ሳይሆን ደግሞ ወደ ደማችን ገብቶ በከፍተኛ መንገድ የደማችን ስኳር ከፍ ስለሚያደርገው ከዛ የተነሳ የ watermelon ለ diabetic patient ኦችና pre-diabetic ለሆኑ ጨርሶኑ አይመከርም ማለት ነው። ምክንያቱም ይሄ የ fructose እና የ glucose ratio በጣም ከፍተኛ ስለሆነ የ fructose መጠን ከፍተኛ ነው። Fructose ደግሞ እንደምታውቁት ደግሞ የ fruit ስኳር ማለት ነው። ቀጥታ ወደ ጉበታችን የሚሄደው፣ ጉበታችን ደግሞ ወደ fat ይለውጠውና ወደ fatty liver disease ይለወጣል። ያ fatty liver disease ደግሞ ከዛ ጋር በተገናኘ ሰፊ የሆነ የ diabetic ን መሰረት የሚሆን insulin resistance እንሆን የሚያደርግ እሱ ነው። መጀመሪያ liver ኡ ራሱ insulin resistance ይሆናል ማለት ነው። ከዚህ የተነሳ ይሄኛው የምናስወግደው ነው። በሁለተኛ ደረጃ ደግሞ pineapple ነው። እንግዲህ አናናስ እንግዲህ ያው እንደምታውቁት በጣም የተወደደ ነው በኢትዮጵያም። እንግዲህ ግን ውጤት ማምጣት ካለብን glycemic index ኡ almost 60 አካባቢ ነው እና relatively ደግሞ አንዷ cup እንኳን እንደ በ cup እንኳን ቆራርጣችሁ በአንድ cup ውስጥ ብታደርጉት ወደ 22 ግራም ካርቦሃይድሬት ውስጡ አለ በማለት ነው። ምንም እንኳን በውስጡ bromelain የሚባል ኢንዛይም ቢኖረውም ግን ይሄ የስኳሩን መጠን significantly እንዳይጨምር የሚከላከለው የለም። ምናልባት ሚኔራልና ቫይታሚን የታጨቀ ቢሆንም ግን ይሄ በከፍተኛ መንገድ የስኳሩን መጠን በደማችን ውስጥ የመጨመሩን ነገር offset አያደርገውም፣ ደግሞ አያካክሰውም። ስለዚህ ምንም እንኳን ከውስጡ እነዚህ ሚኔራሎች እናገኛለን ብለን እንደገና ደግሞ ለከፋ በሽታ፣ ለ serious ለወደሆነ እያደገ እየጨመረ እየመረቀዘ እንደሚሄድ የ diabetic፣ ምክንያቱም የ diabetic ታውቃላችሁ critical case ኡ ከአይን መጥፋት ጋር የተገናኘ ነው። ከ kidney ያችን ኩላሊታችን ከማጣት ጋር፣ እንደገናም ደግሞ ሌት ተቀን torture የሚያደርግ neuropathic pain፣ በቃ ይሄ ነርቫችን ሁሉ pain ውስጥ ይገባልና እንደዛ የሚሰቃዩ ሰዎች አሉና አይናቸው የሚያጡ፣ እግራቸው የተቆረጡ ብዙዎች አሉና የ diabetic ጣጣው ብዙ ነው። እና እንደዚህ ወደ አፋችን ገብተን ጣፍጦን የምንበላው ነገር እንደዚህ አይነት የበሽታ ጠንቅ ከመጣ ከሆነ ማስወገዱ ትልቅ ነው ብዬ አስባለሁኝ። በሶስተኛ ደረጃ ደግሞ እንግዲህ ማንጎ ነው። ማንጎ ራሱ ወደ glycemic index ኡ ወደ 50 አካባቢ ይሆናል። የ sugar content ኡ በጣም ከፍተኛ ነው ውስጡ ነው። እንደገና ምንም እንኳን vitamin C፣ beta carotene ቢኖረውም ግን ይሄ high fructose level ስላለው የደማችን ስኳር sharply በከፍተኛ መንገድ ከፍ አድርጎ እዛው እንዲቆይ ስለሚያደርገው ይሄም ደግሞ አይመከርም ማለት ነው። ሌላው ደግሞ እንግዲህ እናንተ ማትጠረጥሩት በአራተኛ ደረጃ ደግሞ banana ወይ ደግሞ ሙዝ ነው። ይሄ ደግሞ በጣም የሚገርማችሁ ነገር ጥሬው ሙዝ በራሱ resistive starch ነው፣ ልክ እንደ እንጀራ አይነት ማለት ነው። በደማችን ውስጥ በአንጀታችን ውስጥ አልፎ የደማችን ስኳር ከፍ የማድረጉ ነገር እምብዛም ባይሆንም ግን ብዙ ጊዜ ማን ያልበሰለ ሙዝ ይበላል? እና ከበሰለ በኋላ ነው ስለሚጣፍጥ የምንበላው። ግን ከጣፈጠ በኋላ ግን ያ resistive starch ማለት ነው፣ በቀላሉ ደማችን ከፍ የማያደርገው starch በቀላሉ ወደ ደማችን ከፍ ወደሚያደርግ ግሉኮስ ወይ ደግሞ normal starch ይለወጣል። ከዚህ የተነሳ የ glycemic index ኡ ጣራ እንዲነካ ያደርገዋል ማለት ነው። ያ ደግሞ በከፍተኛ መንገድ ደማችንን እርጋታ እንዲቃወስ ያደርገዋል ማለት ነው። በተደጋጋሚ ደግሞ የደማችን ስኳር ማሻቀቡ በተደጋጋሚ ለረጅም ጊዜ የሚያመጣውን ጣጣ ይህን ቪዲዮ ሰርቼበታለሁ። እናንተ በጣም ትገረማላችሁ። ምንም እንኳን banana መብላት potassium source ቢሆንም፣ ለልብ ጤንነት የሚጠቅማ ብንልም ግን ይሄ የ glucose amount ወይ በውስጡ የተቀመጠው ካርቦሃይድሬት እና glucose glycemic index ኡ ከፍ ስለሚያደርገው የደማችንን ስኳር ከፍ የማድረጉ ነገር በጣም ideal ምግብ እንዳይሆን አድርጎታል ማለት ነው። ይህንም አንድ ማስወገድ ያለብን ነው። ሌላው እንግዲህ grapes ነው። Grape ማለት እንግዲህ እነዚህ በጣም የስኳር ball ማለት ያላችሁ እና glycemic index ኣቸው ወደ 60 አካባቢ ይሆናል እና እነዚህን በከፍተኛ መንገድ የሚጠቀሙ ሰዎች ካርቦሃይድሬት ወይ ደግሞ የ carb load ኡ በጣም ከፍተኛ ስለሆነ የስኳሩ መጠን ከፍ ማድረግ ብቻ ሳይሆን እዛው እንዲቀር ያደርገዋል ማለት ነው። እንደ ስኳሩ እንደ መቃም ማለት ትችላላችሁ። አይታችሁ እንደሆነ ከዚህ grape ጋር በተገናኘ ወይን የሚሰራው ከ grape ነው እና ከዚህ የተነሳ ይሄ resveratrol የሚባል content ውስጡ ስላለው ያ ከልብ ጤንነት ጋር ይረዳል የሚል ነበር እና አንድ ብርጭቆ ከዚህ ከ grape የተሰራ ወይን መጠጣት ለልብ ጤንነት ጋር ጥሩ ነው የተባለ ሲባልም በዜና ማሰራጫ ሰምታችሁ ሊሆን ይችላል። ግን ለ diabetic patient ኦችና border ላይ ለሆኑ፣ እንደገናም ደግሞ በተለይ በተለይ ደግሞ ክብደታቸው እየጨመረ መጣ ወይም ክብደት lose ለማድረግ ያልቻሉ ሰዎች ይህን አይነት የ fruit አይነት የምግብ ምርጫ ማድረግ የለባቸው ማለት ነው። ሌላው እንግዲህ በስድስተኛ ደረጃ ደግሞ በጣም conclude ለማድረግ በጣም research ያደረኩበትና በጣም ሰፊ ዘገባ ተደርጎበትም research ተደርጎበትም የወጣው ደግሞ dried fruit ነው ማለት የደረቁ እንደ raisins፣ እንደ dates። አሁን እነሱ ውሃው ከላያቸው ስለሚተን የውስጣቸው ያለውን የስኳር መጠን የማብዛት ነገር አለውና አሁን ለምሳሌ ሳይደርቅ፣ በፀሐይም ሳይደርቅ፣ dried ሳይሆን ብንበላውና ከደረቀ በኋላ የስኳሩ መጠን በዛ concentrated ይሆናል። ያ ማለት እንግዲህ በ normal ጊዜ ከሚሰጠው የ glucose spike በከፍተኛ መንገድ እንዲጨምር ያደርገዋል ማለት ነው። ምንም እንኳን የ fiber content ኡ ከፍተኛ ቢሆንም፣ እንደገናም ደግሞ ብዙ አይነት የጤና ጥቅም ውስጡ ቫይታሚን ሚኔራል ቢኖረውም፣ ግን ይሄንን የስኳሩን ነገር በከፍተኛ መንገድ ይሄ ስለሚያደርገው ከዚህ የተነሳ ideal አይሆንም ማለት ነው። እንግዲህ ወደ alternative ከመጣን እንግዲህ አንዱ ምናልባት እነዚህ ለምሳሌ ማንጎ ትወዱ ይሆናል ወይ ደግሞ አናናስ ትወዱ ይሆናል። እንዲሁ በአነስተኛ መጠን ከሌሎች ለምሳሌ ከ smoothie መስራት ካለባችሁ ከ spinach ጋር ወይ ደግሞ ከተለያዩ vegetable ኦች፣ ከምትወዱ vegetable ኦች ጋር አቀላቅላችሁ፣ ከአቮካዶ ጋር አርጋችሁ፣ እንደገናም ደግሞ የ coconut oil አርጋችሁ፣ በዚህ መልኩ በ lemon አርጋችሁ አብራችሁ blend ብታደርጉት በቀላሉ ይሄንን ደማችን ስኳር ከፍ የማድረጉን ነገር ሊያስቀረው ስለሚችል በዛ መንገድ መጠቀም፣ የአእምሮታችን ለመወጣት አልፎ አልፎ መጠቀም እንኳን ካለ በዚህ መልኩ መጠቀም እንችላለን። ይህንን እንደ ነገር normal ራሱ አሁን እናንተ ምንም ስኳር ደህና ለምትሉ የጊዜ ጉዳይ ነው እንጂ ይሄ ታሪኩ የጀመረው ከኋላ በቅድም እንዳስረዳኋችሁ ማለት ነው። ስለዚህ ሌሎች alternative ኦች አሉ፣ ግን በጣም ያለምንም guilt የምንጠቀማቸው፣ እኔም በቤቴ ሁሌ የማደርገው ምንድን ነው፣ berries ናቸው። አሁን berries አሁን የምላቸው እንደ blueberry አለ፣ blackberries አለ፣ raspberry አለ፣ strawberry አለ። እነዚህ አሁን excellent choice ናቸው በጣም፣ እና እነዚህ በተለያየ form ልንጠቀማቸው እንችላለን። ሌላው ደግሞ እንግዲህ በጣም fruit ን ካነሳን አቮካዶ ደግሞ እንግዲህ the king፣ እሱን አሁን ይሄ በጣም technically በጣም powerful የሆነ በብዙ ሚኒራል እና በብዙ ንጥረ mineral coenzymes እና በጣም quality በሆነ fat የታጨቀ ስለሆነ ይሄም አንድ ትልቅ ምርጫ ነው ማለት ነው። ሌላው cherries ናቸው። Cherries እንግዲህ በጣም low glycemic index ስላላቸው፣ እንደገና ደግሞ በውስጣቸው ወደ ስድስት አይነት የሚሆን የታጨቀ የቫይታሚን እና antioxidant ስላሉበት በዚህ መልኩ ይሄም እንደ አማራጭ እናደርጋለን። ሌላው ደግሞ እንግዲህ grapefruit ነው። Grapefruit የ health benefit ኡ መቼም ሰፊ ነው። ምናልባት አንዳንድ ሰዎች ጣዕሙ ስለማይመቻቸው ላይበላሻል። ግን አንዳንድ ጊዜ grapefruit ከበላን ደግሞ የምንወስዳቸው መድኃኒቶች ጋር ስለሚጋጭ የምትወዱ ከሆነ ከየትኛው መድኃኒት ጋር ይጋጫ የምንለውና ጥያቄውን comment ላይ አስቀምጡልኝ፣ በደንብ አድርጌ ላብራራላችሁ እችላለሁኝ። ሌላው እንግዲህ ያው ትርንጎ ነው። እሱን እንግዲህ በተለያየ መንገድ ልንጠቀም እንችላለን። ብዙ ስኳራማ ጣዕም ስለሌለው ብዙ ሰዎች አይመቻቸውም። ግን እኔ በጣም የምወደው አንድ ምርጫ ነው። አንድ ጊዜ snack ስፈልግ እሱ በቃ ቆርጥ ቆርጥና አቮካዶና lemon ና monk fruit አድርጌበት እንደ snack በለዋለሁ፣ which is very good choice። ስለዚህ I hope ይሄንን ቪዲዮ ካያችሁ በኋላ በተለይ border ላይ ያሉ diabetic ያላችሁ፣ እንደገናም ደግሞ diabetic መሆናችሁ ያላችሁ፣ መድኃኒት ስለምትወስዱ የምትፈልጉትን ነገር የምትበሉ የሚመስላችሁ ሰዎች ስላላችሁ፣ በሽታውን ትንሽ ከቁጥጥር ውጭ እንዳይሆን ገታ ነው እንጂ የበሽታውን ስረ መሰረቱን ተነቅሎ አልወጣም። ስለዚህ እያደረ እየከፋ ነው የሚመጣው። ስለዚህ ይህን ጥንቃቄ ማድረግ ይገባናል። በሌላ ቪዲዮ እስካገኛችሁ ቸር ይግጠመን።